ቀጥለናል ተመልካቾቻችን። የአማራ ሕዝብ የተጋረጠበትን ሁለንተናዊ ጥቃቶች በማምከን ህልውናውና ነጻነቱን ለማረጋገጥ ወጣቱ፣ ባለሀብቱና ምሁራን ተደራጅተው የሚጠበቅባቸውን ድርሻ ሊወጡ እንደሚገባ የድልብ ጠለምት የአማራ ፋኖ መስራችና መሪ ጸጋዬ እሸቴ ጥሪ አቀረበ።
ፋኖ ጸጋዬ እሸቴ የሚመራቸውን የፋኖ አባላት ይዞ በህግ ማስከበሩና በህልውና ዘመቻው ወቅት ከወገን ጦር አባላት ጋር በመቀናጀት አሸባሪው የትግራይ ወራሪ ቡድን በተለያዩ አውደ ውጊያዎች እንዲደመሰስ ታላቅ ሚና ተጫውቷል። ተስፋ ሞላ ከፋኖ ጸጋዬ ጋር ያደረገውን ቆይታ እንደሚከተለው ያስቃኘናል።
አባቱ ልጅ ፋኖ ጀግናው ዘራፍ መጣለች ተባቱ ሀገር ሀገር ያለው።
የአማራ ሕዝብ በአሸባሪው የትግራይ ወራሪ ቡድን የስልጣን ዘመን ይፈጸምበት የነበረውን ግፍና በደል የተረዳው በልጅነቱ ነው። በተማሪነት ሕይወቱም በተለያዩ ሰላማዊ የትግል እንቅስቃሴዎች ለአማራ ሕዝብ ነጻነት ሲታገል ቆይቷል። በዚህ ምክንያትም ተደጋጋሚ የእስርና ድብደባ ግፎች ተፈጽመውበታል። ከዚህ ቀደምም በትግራይ ወራሪ ቡድን በግድ ወደ ትግራይ የተካለለውን የጠለምት አካባቢ ለማስመለስም በ2010 ዓ.ም የጠለምት አማራ ማንነት አስመላሽ ኮሚቴ አቋቁሞ መታገል ጀመረ። ለዚህም ጥያቄ አዎንታዊ መልስ በማጣቱ የመምህርነት ሙያውን፣ ትዳሩን፣ ቤቱንና ንብረቱን ትቶ ነፍጡን አንስቶ ወደ ትጥቅ ትግል አመራ። የድብ ጠለምት የአማራ ፋኖ ሻለቃ መሪ ጸጋዬ እሸቴ።
የአማራ ሕዝብ በሁሉም አቅጣጫዎች ተወጥሮና እየሞተ እየተገደለ እየተሳደደ ባለበት ሁኔታ ላይ እኛ ለግል ሕይወታችን ስለ መንግስት ስራ ስለ ደሞዝ የምናስብበት ጊዜ እና ወቅት ባለመሆኑ ግዴታ ደግሞ አማራ እንደ አማራ ተደራጅቶ ራሱና ህልውናው ለማስቀጠል መደራጀት እንዳለበትና ለሚመጡት ፈተናዎችም ለመጋፈጥ ዝግጁ መሆን እንዳለበት አምነን ፋኖችን አደራጅተን እየተፋለምን እንገኛለን።
ነፍጠኛ ሲሉት ደሞ ተነሳ፣ ጠላቱን ገሎ ነፍጡን አነሳ።
በሕግ ማስከበሩ ዘመቻ ወቅት ፋኖ ጸጋዬ እሸቴ በስሩ የሚመራቸውን አባላቱን ይዞ ከወገን ጦር ጋር በመቀናጀት ጠላት በከፍተኛ ውርደት እንዲደመሰስ በማድረግ አሸባሪው ቡድን ለዘመናት ተቆጣጥሯቸው የነበራቸውን የጠለምት አማራ ርስቶች ነፃ እንዲወጡ ታላቅ ሚና ተጫውቷል።
አምና በ2013 ዓ.ም. የማይልሃምና የማይጸብሪ ምሽጎች ሰብረን እስከ ተከዜ ድረስ ነጻ ወጥተናል። ለ8 ወራት ያክል ነጻ ከወጣ በኋላ ይህ ቦታ ለዳግም ወረራና የሽብር ቡድኑ ባደረጋቸው የተንኮል ሴራዎች ከሐምሌ ወር ጀምሮ ደግሞ ሀገራችን ደግሞ ወደ ነበረበት ባርነት እንዲወድቅ ስቃይና መከራው እንደገና እንዲመጣበት ሆኗል። የጠለምት ህዝብ፣ የራያ ህዝብ፣ መላው የአማራ ህዝብ ማለትም ይቻላል። ከዚህም ጀምሮ ደግሞ ከሐምሌ 11 ጀምሮ ፋኖን አደራጅቼ ጫካና በረሃ ላይ ነው የሚገኘው ያለው እስካሁን ድረስ።
በህልውና ዘመቻውም ቢሆን የፋኖ ጸጋዬ እሸቴ ቡድን ከወገን ጦር ጋር ሆኖ አኩሪ ጀብዱ በመፈጸም ጠላት በከፍተኛ ውርደት እንዲደመሰስ አድርጓል።
ታህሳስ 17፣ ታህሳስ 18፣ 19 በነበሩት ውጊያዎች ላይ ከፍተኛ ሚና ከተጫወቱት የመከላከያ ሰራዊትና የፋኖ አባላት ጋር በመተባበር አይሰበር የሚባለው የባቁሻ ኢየሱስ የሰርኪኖ ምሽግ ከሰበሩት አንዱ የኛ ፋኖ ነው። ከ71ኛ ክፍለ ጦር ጋር በመሆን ያን ምሽግ ሰብረን በ18 ስሬፍ እንደያዘ 107 እንደያዘ ስሬፍ እና የጭነት መኪናዎችም ማርከናል፣ ክላሽም ማርከናል። ብዙ ጠላትም ደምስሰናል። የእምባጉላይና የጮበር ምሽግ የበር ማርያም ምሽግም በእኛ ኃይል ነው የተሰበረው። እዚህ ላይ ስናደርግ መከላከያው እና ሌሎች ጓዶች ፋኖዎችም ታላቅ ርብርብና የጀግንነት ጀብድ በጋራ ፈጽመናል።
ለህዝብ ነጻነት ሲል ከልጅነቱ ጀምሮ ጊዜውን በትግል እያሳለፈ ያለው ሻለቃ መሪ ፋኖ ጸጋዬ እሸቴ በእስካሁኑ የትግል ጉዞ እሱና የሚመራቸው የፋኖ አባላት ያሳዩት ታላቅ ገድል ለቀጣይ የትግል ምዕራፍ የበለጠ መነሳሳትን እንደፈጠረላቸው ተናግሯል። የአማራ ህዝብ ነጻነት ሳይረጋገጥ ትግላቸውን እንደማያቆሙም ሻለቃ መሪው ገልጾልናል።
ፋኖአችን እኛ አደራጅተን ከመከላከያው ሰራዊት ጋር ጥምር ሆነን ተዘጋጅተን የምንጠብቅ ያለን ትዕዛዝ ከሰጠን የመደምሰስና ምሽግ የመስበር ልምዱም ስልቱም አለን። አላማችንም ያ ብለን ነው ቆሎ እየበላን ብስኩት እየቆረጠም ነው እዛ ፀሐይ ላይ ያለ ነው። ነጻነት ለመውጣት ደግሞ ከዚህ የበለጠ መስዋዕትም ለመክፈል ዝግጁ ነው እኛ እስከ መጨረሻ ድረስ።
አሁን ላይ የአማራ ህዝብ ከተጋረጠበት የህልውና አደጋ አንጻር ወጣቶች ተደራጅተው ወገናቸውን ነጻ ሊያወጡ ይገባል፣ ባለሀብቶችና ምሁራንም የድርሻቸውን ኃላፊነት መወጣት አለባቸው ሲልም የድሮ መምህር የአሁኑ ሻለቃ መሪ ፋኖ ጸጋዬ እሸቴ ምክረ ሀሳቡን ገልጿል።
በየትኛውም አቅጣጫ ያለው ተደራጅቶ ነው የሚገጥመን ያለ፣ ተደራጅቶ ነው የሚያጠፋን ያለ። ተደራጅተን እኛ ደግሞ እንደነሱ መጥፎ ታሪክ ባንሰራ እኛ ህልውናችን ለማስጠበቅ ማንነታችንና ርስታችን ለማስከበር አማራ የሆነው ሁሉ ወጣቱም፣ ትልቁም፣ ባለሀብቱም ይመለከተኛል፣ ያገባኛል በሚለው contribute ማድረግ አለበት፣ አስተዋጽኦ ማድረግ አለበት።
የአባቱ ልጅ ፋኖ ጀግናው ዘራፍ።